በ2009 ኢኮኖሚው ትንሽ የማገገም ሁኔታ አሳይቶ ከ10% በላይ 10.1፣ 10.2 አካባቢ እድገት አስመዝግቧል። ያለፈው ዓመት 7.7% ነው የተመዘገበው። ይሄ እንግዲህ በአጠቃላይ ኢኮኖሚውን በምናይበት ጊዜ እድገት አለ። ከ2008 በፊት የነበረው የእድገት ምጣኔ በየዓመቱ ጭማሪ የሚታይበት ምጣኔ ነው የነበረው፣ የእድገት ምጣኔ ማለት ነው። ከ2008 በኋላ እድገት አለ። ነገር ግን አንዳንዴ ምጣኔ የመቀነስ፣ የእድገት ምጣኔ የመቀነስ ወይም ደግሞ የመዋዠቅ ሁኔታ የታየባቸው ዓመታቶች ናቸው ከ2008 እስካሁን ባሉት። እንግዲህ ይሄ እድገት በመኖሩ ምክንያት ባለፉት ዓመታት በመሰረተ ልማት፣ በትምህርት፣ በጤና ድህነትን በመቀነስ ረገድ ለውጦች ተመዝግበዋል። እነዚህ ለውጦች በቂ ናቸው አይደለም፣ ሌላ ጉዳይ፣ ሌላ ጥያቄ ሆኖ እነዚህ ለውጦች በዚህ እድገቱ ምክንያት የመጡ ናቸው። ይሄ ማለት ግን ኢኮኖሚው ምንም አይነት ችግር፣ ምንም አይነት ስጋት የለበትም ማለት አይደለም። ባለፉት ዓመታት በተከተልናቸው አንዳንድ አሰራሮች ወይንም ደግሞ ባለፉት ዓመታት እንሰራቸዋለን ብለን ባልሰራናቸው፣ በተለይም በወጪ ንግድ ጋር በተያያዘ ከኢኮኖሚ ጋር የተያያዙ በርካታ ስጋቶች ተደቅነዋል በአሁኑ ጊዜ። እነዚህ ስጋቶች ምንድን ናቸው? ዋና ዋናዎቹ፣ እነዚህን ስጋቶች ለመቀነስ ምን እየተደረገ ነው በሚሉ ጉዳዮች ላይ አጭር ማብራሪያ ነው የምሰጠው። ከዚህ አንጻር የመጀመሪያው ባለፉት 3-4 ዓመታት ውስጥ የሀገራችን የወጪ ንግድ እየተቀዛቀዘ ነው የመጣው። የወጪ ንግዱ በመቀዛቀዙ ምክንያት የውጭ ምንዛሬ እጥረት አጋጥሟል። ያው እንደሚታወቀው ለአንድ ሀገር ትልቁ የውጭ ምንዛሬ ግኝት ከውጭ ንግድ የሚገኝ ግኝት ነው። ትልቁ የአንድ ሀገር የውጭ ምንዛሬ ግኝት ዋነኛው የወጪ ንግድ ሆኖ በዚህ ደረጃ የወጪ ንግዱ በታቀደው መልኩ ካልተፈጸመ፣ ተግባራዊ ካልሆነ ሄዶ ሄዶ የውጭ ምንዛሬ እጥረት ማጋጠሙ አይቀርም። ስለዚህ ባለፉት 3-4 ዓመታት በወጪ ንግዱ መቀዛቀዝ ምክንያት የውጭ ምንዛሬ ችግር እንዲከሰት ምክንያት ሆኗል። ይሄ ምን ማለት ነው የሚለውን ትንሽ ዘርዘር አድርጎ ማየት ያስፈልጋል። የወጪ ንግዱ ለምን ተቀዛቀዘ? በርካታ ምክንያቶች ሊኖሩ ይችላሉ። ለአንድ ችግር አንድ ምክንያት ላይኖረው ይችላል። የተደመሩ ምክንያቶች፣ መንስኤዎች ሊኖሩ ይችላሉ። ከዚህ አንጻር የመጀመሪያው በወጪ ንግድ ረገድ በሁለተኛ እድገትና ትራንስፎርሜሽን እቅዱን ስናዘጋጅ በአማካይ ከ30% በላይ እድገት፣ የወጪ ንግድ እድገት ይኖራል የሚል ታሳቢ ነው የነበረው። ነገር ግን አፈጻጸሙን ከዓመት ዓመት ስናየው በዚህ መልክ አልሄደም። በየዓመቱ እያሽቆለቆለ እየወረደ ነው የሄደው። በዚህ ምክንያት የ agriculture እና የማኑፋክቸሪንግ እንደዚሁም የማዕድን ሴክተሮች ላይ ያለው የወጪ ምርቶች በመጠንም በጥራትም በሚፈለገው ሁኔታ ባለመገኘታቸው ምክንያት የውጭ ምንዛሪ አቅርቦት ችግር ገጥሞታል ማለት ነው። የወጪ ንግድ መቀዛቀዝ በዋነኛነት ሁለት ምክንያቶች ሊኖሩ ይችላሉ። አንደኛው ውጫዊ ምክንያት፣ ሁለተኛ ደግሞ ውስጣዊ ምክንያቶች ሊኖሩ ይችላሉ። ከውጫዊ ምክንያቶች አኳያ ያው የወጪ ንግድ ከዓለም ገበያ ጋር የተሳሰረ በመሆኑ የዓለም ገበያ ለእኛ ሀገር የወጪ ምርቶች ጋር ያለው ሁኔታ ተያያዥነት አለው። የእኛ የወጪ ምርቶች ዋጋ በዓለም ገበያ ከቀነሰ ወይም ደግሞ የዓለም ኢኮኖሚ ከተቀዛቀዘ፣ በተለይ የቻይና ኢኮኖሚ እና በሌሎች ምክንያቶች፣ ውጫዊ ምክንያቶች ከወጪ ንግድ መቀዛቀዝ ጋር በተያያዘ እንደ አንድ ምክንያት ሊሆኑ ወይም ሊጠቀሱ ይችላሉ። በእኛ ሁኔታ በውስጣዊና ውጫዊ ሁኔታዎችን ስናይ ውጫዊ ምክንያቱ ትልቅ ምክንያት ነው ብለን አንወስድም። ውስጣዊ ምክንያቶች ናቸው ለዚህ ለወጪ ንግዱ መቀዛቀዝ እንደ ዋነኛ መንስኤ አድርገን የምንወስዳቸው። ውስጣዊ ምክንያቶች ስንል ምን ማለት ነው የሚለውን፣ ዋናው የቀደም ብዬ እንዳነሳሁት የወጪ ንግዳችን፣ የኢትዮጵያ የወጪ ንግድ አወቃቀሩን ያየን እንደሆነ ከ72 ከ73% በላይ ከግብርና ምርቶች የሚገኝ ነው። ከቡና፣ ከጥራጥሬ፣ ከቅባት ከመሳሰሉት የሚገኘው የወጪ ንግድ ግኝት በአብዛኛው ከግብርና ነው። የማኑፋክቸሪንግ ሴክተሩ ድርሻው በየጊዜው መጠነኛ ጭማሪ እያሳየ ነው፣ ግን አሁንም ቢሆን ዝቅተኛ ነው። ስለዚህ ከዚህ አንጻር የወጪ ንግድ ተቀዛቅዟል ስንል በቀጥታ የሚያያዘው ከግብርና ሴክተሩ እድገት ጋር፣ ከግብርና ሴክተሩ ምርታማነት ጋር፣ እንደዚሁም ደግሞ በማኑፋክቸሪንግ ሴክተሩ እናመርታለን፣ ወደ ውጭ ገበያ እናቀርባለን ብለን ያሰብናቸው ምርቶች በታሰበው መልኩ አልተፈጸሙም። በማዕድን ዘርፍም እንደዚሁ። ስለዚህ ከዚህ አንጻር የወጪ ንግድ መቀዛቀዝ፣ የውጭ ምንዛሬ እጥረት በቀጥታ የሚያያዘው ከ real ሴክተሮች ከምንላቸው ከግብርና፣ ከማኑፋክቸሪንግ፣ ከማዕድን ወደ ውጭ ከምንልካቸው ምርቶች ጋር በተያያዘ ያለው ውስንነት፣ ያለው ውጥረት ከዛ ጋር የተያያዙ ችግሮች ጋር በቀጥታ የተቆራኘ ነው። ስለዚህ ከዚህ አንጻር በአሁኑ ጊዜ ይህንን የወጪ ንግድ መቀዛቀዝ በተመለከተ ከአቅርቦት አንጻር ያለ ችግር እንደመሆኑ መጠን ዋናው መፍትሄ የአቅርቦቱን ችግር መፍታት ነው። ከፍላጎት አንጻር ባለው የውጭ ምንዛሬ እንዴት መስተናገድ ይቻላል የመሳሰለው ወደኋላ እመጣበታለሁ። ዋናው ዘላቂ መፍትሄ ለአንድ ሀገር የኢኮኖሚውን ለማስቀጠል፣ የሚፈለግን የገቢ ዕቃ ለማስገባት፣ ለኢኮኖሚው የሚመግብ ማናቸውንም ነገር ግብዓት ከውጭ ለማስመጣት የውጭ ምንዛሬ አቅርቦትን ማሻሻል፣ የውጭ ምንዛሬ አቅርቦት የሚሻሻለው ደግሞ በወጪ ንግድ አማካኝነት ዋናው መንገድ እንደሆነ መታየት ይኖርበታል። ስለዚህ መፍትሄም ስንፈልግ ዋነኛው መፍትሄ በዚህ አካባቢ ነው ማለት ነው። ነገር ግን ይሄ እስኪሆን ድረስ የወጪ ንግዱ አሁን በገለጽኩላችሁ መልኩ ቢሆንም የውጭ ምንዛሬ ግኝት በወጪ ንግድ ብቻ አይደለም አንድ ሀገር የውጭ ምንዛሬ የሚያገኘው፣ ከተለያዩ ምንጮች ያው እንደምታውቁት እናገኛለን። ከ remittance እናገኛለን። ከ foreign direct investment ይገኛል። ከተለያዩ ሀገራት፣ ከተለያዩ ዓለም አቀፍ ድርጅቶች በብድርና እርዳታም እንደዚሁ የውጭ ምንዛሬ ይገኛል። እነዚህ የጠቀስኳቸው የወጪ ንግድ ከሚገኘው የውጭ ምንዛሬ ጋር የሚስተካከሉ አይደሉም። እነዚህ ተጨማሪ ናቸው። ስለዚህ በአሁኑ ጊዜ ይሄ የወጪ ንግዱን ከዚህ ካለበት የመቀዛቀዝ ሁኔታ አውጥቶ ወደ ተሻለ ደረጃ ለማድረስ የተጀመሩ ስራዎች አሉ። ዋነኛው መፍትሄም እሱ ነው የሚል እምነት ስላለን ከዚህ አንጻር በዚህ በወጪ ንግዱ አካባቢ ያለውን በተመለከተ በተለያየ መልኩ ጋዜጠኞች እንደመሆናችሁ መጠን ብዙ ነገር ትከታተላላችሁ። የተለያዩ ኮንትሮባንድ እንቅስቃሴዎች በተለያዩ የሀገራችን አካባቢዎች ይካሄዳሉ። እነዚህ የኮንትሮባንድ እንቅስቃሴዎች ሄዶ ሄዶ የወጪ ንግዱን ነው የሚጎዱት። የውጭ ምንዛሬውን እጥረት ነው የሚያባብሱት። ከዚህ አኳያ እነዚህ ከውጭ ምንዛሬ እጥረቱ ጋር ተያይዞ የተፈጠሩ ኢኮኖሚው የሚጎዱ፣ ኤክስፖርቱ የሚጎዱ በተመለከተ ሁለት ሶስት የመፍትሄ ሀሳብ መውሰድ ይጠይቃል። አንድ የመፍትሄ ሀሳብ ይህን ሁሉ የሚፈታ አይሆንም። ከዚህ አንጻር ቀደም ብዬ እንዳልኩት የአቅርቦቱን ሁኔታ ከማሻሻል ጎን ለጎን ዋናው መፍትሄ በዚህ የኮንትሮባንድ እንቅስቃሴ ውስጥ ያው እንደምትከታተሉት በኮንትሮባንድ ሰለባ ያልሆነ የሀገራችን ምርት የለም። በአብዛኛው የቁም እንስሳት በብዛት ይወጣሉ። ቡናና ሌሎችም፣ ወርቅ በብዛት ይወጣል። ሌሎችም የእኛ የኤክስፖርት ምርቶች በህገወጥ መልክ የሚወጡበት ሁኔታ ስላለ አንደኛው ነገር የፖሊሲ አማራጮችን ለዚህ ለኮንትሮባንድ መስፋፋት መነሻ የሆነው root cause ምንድን ነው የሚለውን የፖሊሲ ሀሳቦችን ማየት ያስፈልጋል። ከዚህ አኳያ ለምሳሌ ወርቅን በተመለከተ በ2006 አካባቢ ወደ 430 ሚሊዮን ዶላር ከወጪ ንግድ አኳያ ከቡና ቀጥሎ 430 ሚሊዮን ዶላር ይገኝ ነበር በ2006። ባለፈው ዓመት ይሄ ወርዶ ወርዶ ወደ 32 ሚሊዮን ዶላር ነው የሆነው። ይሄ ዋና ምክንያት ምንድን ነው በሚለው ጉዳይ ላይ የጥናቶች ተጠንተዋል። የጎረቤት ሀገራት ከኛ ወርቅ ንግድ ጋር የተያያዘ በህገወጥ መልክ ግንኙነት ያላቸው፣ ያ ወርቁ ሌላ ቦታ አይሄድም፣ በተወሰነ መልኩ በጎረቤት ሀገራት ይሄዳል። የተወሰነው ደግሞ በድንበር ጎረቤት ካልሆኑ ሀገራት ጋር ወዳልሆኑ ሀገራትም ጋር ይሄዳል። ስለዚህ ከዚህ አኳያ ይሄንን ለመገደብ፣ ለመቀነስ፣ ለማስቀረት ምን ብናደርግ ይሻላል የሚሉ የመፍትሄ ሀሳቦች ተጠንተዋል። በየሚመለከታቸው አካላት ውይይት ተደርጎባቸው ተግባራዊ የምናደርጋቸው ይሆናሉ። እነዚህ ምን ይሆናሉ የሚሉት ወደፊት መልክ ሲይዙ፣ ውሳኔ ሲያርፍባቸው የምናሳውቅ ይሆናል። ይሄ ወርቅን ለማንሳት ነው። ሌሎችም ከወርቅ በላይ ሌሎች የወጪ ምርቶቻችን ከኮንትሮባንድ አኳያ እንዴት ወደዚህ ገቡ በሚለው ጉዳይ ላይ እንደዚሁ አይነት ተመሳሳይ የመፍትሄ ሀሳቦች፣ ጥልቀት ያላቸው ጥናቶች እየተጠኑ የፖሊሲ የመፍትሄ ሀሳቦችም ጭምር ተግባራዊ መደረግ አለባቸው። ሶስተኛው አስተዳደራዊ እና ሕጋዊ እርምጃ መውሰድ ያስፈልጋል። ምንም ቢሆን፣ ምንም ብናደርግ ደግሞ በዚህ በኮንትሮባንድ ንግድ የተሰማራ፣ ህይወቱን የመሰረተ፣ ካለዚህ መኖር የሚቸገር የህብረተሰብ ክፍል አለ። እነዚህ ሰዎች በዚህ መልክ የሀገሪቱን ኢኮኖሚ የሚጎዱበትን ሁኔታ መፍቀድ አያስፈልግም። ስለዚህ የተጠናከረ የአስተዳደራዊና ህጋዊ እርምጃዎችን መውሰድ ያስፈልጋል። ይሄ በተለያየ መልኩ እንደምትከታተሉት እየተወሰደ ይገኛል። በቂ ነው በቂ አይደለም ሌላ ጥያቄ ነው። ነገር ግን የኮንትሮባንድን እንቅስቃሴም በተመሳሳይ በኤክስፖርት ግኝቶች ላይ ማተኮር፣ የፖሊሲ አማራጮችን እንደ መፍትሄ መውሰድ፣ አስተዳደራዊና ህጋዊ እርምጃዎችን መውሰድ፣ እነዚህም በሙሉ አቀናጅተን በተሻለ ደረጃ ከፈጸምናቸው በኤክስፖርቱ ላይ እናም ደግሞ በውጭ ምንዛሬው ላይ ለውጥ የመምጣት እድሉ ሰፊ ይሆናል። ስለዚህ ከዚህ አንጻር በዚህ ረገድ ይህንን የወጪ ንግዱ በተመለከተ ለሀገራችን ህልውና ስለሆነ፣ የኢኮኖሚው ህልውና ብቻ ሳይሆን በአጠቃላይ የማንኛውንም ሰው ጉዳይ የሚነካ ስለሆነ፣ የወጪ ንግድ በዚህ ሁኔታ ከተቀዛቀዘ፣ የውጭ ምንዛሬ በዚህ ሁኔታ እየተቀዛቀዘ ከሄደ፣ ኢኮኖሚ የሚፈልገውን ግብአት ከውጭ ማስመጣት ከነዳጅ ጀምሮ ከመድኃኒት ጀምሮ ማስመጣት አይቻልም። ስለዚህ በቀጥታ ይሄ ስለ ኢኮኖሚ ብቻ አይደለም፣ ስለ እያንዳንዱ ኢትዮጵያዊ ሰው ህይወትም ጭምር የሚመለከት ጉዳይ ነው። ስለዚህ በዚህ ደረጃ ይሄ አንዱ የሀገሪቱን ኢኮኖሚ ስናይ፣ ጤናማነቱን ስንገመግም እንደ አንድ ትልቅ ምሰሶ ወይም fundamentals ሆኖ የሚታየው ከወጪ ንግድ ጋር ያለ አፈጻጸም ነው። በሌላ መልክ በዚህ አሁን በምናገኘው የውጭ ምንዛሬ እጃችን ላይ ባለው ሁሉንም ፍላጎታችንን ማሟላት አንችልም። ስለዚህ ሁሉንም ፍላጎት ማሟላት ስለማንችል ያለን ምርጫ በዚህ ባለው መጠን ደግሞ መሰረታዊ የሚባሉ የውጭ ምንዛሬ የሚጠይቁ ከውጭ የሚገቡ እቃዎችን በተመለከተ እንዴት manage ማድረግ ያስፈልጋል በሚለው ላይ መሰረታዊ ጉዳይ ነው። በዚህ ረገድ የብሔራዊ ባንክ ለሁሉም ባንኮች የማንኛውም የውጭ ምንዛሬ የሚጠይቅ አካል እየተመዘገበ መስተናገድ እንዲችል፣ በመጀመሪያ የመጣ መጀመሪያ እንዲያገኝ እና ሌላ አድሏዊ አሰራር እንዳይኖር ለማድረግ የተደረጉ ጥረቶች አሉ። ይሄ በተወሰነ መልኩ ጠቀሜታዎች አሉት። ነገር ግን የተሟላ መልስ ሰጥቷል የሚል እምነት የለንም። ምክንያቱም የሚጠየቀው የውጭ ምንዛሬ ፍላጎት በጣም ብዙና ከፍተኛ ስለሆነ፣ በሌላ መልክ ደግሞ ባንኮች እጃቸው ላይ ያለ የውጭ ምንዛሬ ዝቅተኛ ስለሆነ ሁሉንም ማስተናገድ አይችሉም። ስለዚህ በዚህ ምክንያት በፍላጎትና በአቅርቦት መካከል ከፍተኛ የሆነ ክፍተት ተፈጥሯል። ይህንን በተመለከተ ያለውን የውጭ ምንዛሬ በባንኮች አካባቢ ያሉ በተለያየ መልክ የሚያገኙትን በ remittance፣ በ foreign direct investment እና በሌሎችም መንገዶች የሚያገኙትን የውጭ ምንዛሬ በተቻለ መጠን ኢኮኖሚውን ማንቀሳቀስ እንዲችል ለማድረግ የሚያስችሉ የማሻሻያ ስራዎች ከባንኮች ማህበር ጋር ሆነን እየሰራን ነው የምንገኘው። ከዚህ አንጻር በየጊዜው በዚህ ዙሪያ ላይ የሚያጋጥሙ ችግሮችን በተቻለ መጠን ለመቅረፍ ጥረት ይደረጋል። በሌላ በኩል ይሄ እጥረት ስላለ፣ ይሄ እጥረት እስካልተቃለለ ድረስ ትላልቅ የውጭ ምንዛሬ የሚጠይቁ ፕሮጀክቶችን ተግባራዊ ማድረግ አይቻልም። ስለዚህ ፍላጎታችንን